ዛሬ በጋዛ ከተማ ቡካድራ ግቢ ውስጥ በአልዋፋ ሆስፒታል ላይ እስራኤል በፈጸመችው የቦምብ ጥቃት የ7 ወር ነፍሰ ጡር በሆኑትና በሰማዕትነት የተገደሉት አባቱና እናቱ ፊት ልጁ ቆሞ ይታያል። የገጠመው ከባድ ድንጋጤ ከዕድሜው ጋር ተደምሮም ግራ አጋብቶታል። ከሙሉ ቤተሰቡ ጋር በሰላም ያደረው ሕፃን ልጅ ነግቶ ሲነቃ ምድር ጨልማበታለች። የቀኗ የተፈጥሮ ብርሃን ሸንግለዋለች። አቃፊ የልብ አፍቃሪዎቹ፣ ደጋፊ ቤተሰቦቹ በክፉ አውሬ ተበልተውበታል። እሳት የሚነድባት የስቃይ ምድር ነዋሪዎቿን ካለምንም ርህራሄ ፈጅታ ጨርሳቸዋለች። በጋዛ ሜዳዎች ላይ መፈንጨት የጀመረው መጤ ሰፋሪ በምዕራባውያኖች የእርዳታ ጋጋታ ጡንቻው ፈርጥሞ ካለ ርህራሄ ይጨፈጭፋል። ከ700 ቀናት በላይ በዘለቁት የቦምብ እሩምታዎች የህዝብ ፍጅት ወይም እልቂት በይፋ ሲካሄድ፣ እንደ ሁለተኛ ስትራቴጂ አድርጋ በያዘችው የረሃብ ጦርነት የብዙ ህጻናቶች ህይወት በረሃብ ስቃይ ተሰቃይተው በየሜዳውና በየድንኳኖች ጥጋ ጥግ ላይ ረግፈዋል። በየሆስፒታሉና በየአምቡላንሶቹ አልጋ ላይ ጸጥ ብሏል። ባለበት ቆሞ ወደታች በተደረመሰው የህንፃ ፍርስራሽ ስር እስከነ ህይወታቸው ብረት ውጠው ድንጋይ ለብሰው የተቀበሩ የህፃናትን ቁጥር ህንፃው ቆጥሮ ይጨርሰው ብለን ማለፍ ሳይቀለን አይቀርም። በጋዛ ያላየነው የግፍ አይነት፣ የስቃይ የመከራ አይነት የለም። የጭካኔ ብዛት ለቁጥር አዳጋች ሆኗል። የሰው ልጅ ህይወት ከምንም በታች ረክሶ ዋጋ ያጣበትን ምድር እነሆ ጋዛን በዕድሜ ዘመናችን ኖረን ሆኖ አይተነዋል። ገዳዮች ቆመው በመግደላቸው ሲመጻደቁብን ካያችሁት ይልቅ ወደፊት የምታዩት ይብሳል ይሉናል። አላህ ሆይ፣ አላህ ሆይ፣ አንተ በየትኛውም አጋጣሚ አንዳች የሚያመልጥህ፣ አንዳች ነገር የሚያመልጥህ፣ የሚሰወርህ ነገር የለምና አላህ ሆይ ፍርዱን አቅርበህ አሳየን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ቤተሰቦቼ፣ በዚህ በምስል ላይ የምታዩት እህታችን እጅግ በጣም የምትወደውን የልጆቿን አባት፣ ባሏን፣ ጋሻ ጥላ ከለላዋን፣ ፍቅሯን ይሁላችሁ በጭካኔ በጨካኟ እስራኤል ሸሂድ ሆኖ ለመጨረሻ ጊዜ አይኑን እያየች፣ ለመጨረሻ ጊዜ ፊቱን እየዳበሰችው፣ ለመጨረሻ ጊዜ ዳግም ላይ መለስ ወደ አፈር ልትሸኘው እያንቀላበሰችው እናያታለን። ያ አላህ፣ ምንኛ ጥልቅ ሐዘን ነው! ምንኛ ከባድ ሐዘን ነው! የጋዛ ሰዎች እያንዳንዳቸው ልጆቻቸውን፣ እናት አባታቸውን፣ እህት ወንድሞቻቸውን፣ መላ ቤተሰባቸውን እየሸኙ ቀን ተቀን በሐዘን ተውጠው በረሃብ በችግር ሰቆቃ ውስጥ እናያቸዋለን። ያ አላህ፣ ሌላ ምንም የምንለው የለምና አላህ ሆይ ራህመትህን እዝነትህን አቅርብላቸው። ላሉት ለተረፉት በቃ በላቸው። ለሞቱት ሸሂድ ለሆኑት ደግሞ ጀነትን ወፍቃቸው እንልሃለን። ያ አላህ፣ ያ ረቢ፣ እዝነትህ ሰፊ ነውና እንደ እዝነትህ እዘንላቸው። ያ ረብ፣ በዱንያ ስቃይና መከራ አይተው ወደ አንተ የመጡት ባሮችህን በጀነት አጎናጽፋቸው። ውድና የተከበራችሁ ቤተሰቦቼ፣ ሌላ ምን እንላቸዋለን? አላህ ሶብሩን ይስጣችሁ፣ ለቀጣዩም ፈረጃውን አላህ ያቅርብላችሁ ከማለት ውጭ አብራችሁኝ ስለቆያችሁ ውድ ቤተሰቦች አመሰግናለሁኝ። እኔንም like እና subscribe በማድረግ አበረታቱ። ለጋዛ ህዝቦችም ሁላችሁም ይህንን ቪዲዮ ያያችሁ በሙሉ ዱዓ አድርጉላቸው። አላህ በቃ ይበላቸው፣ ያ ረቢ የሞቱትንም ጀነት ይወፍቃቸው ብላችሁ ዱዓ አድርጉላቸው። ወጀዛከላህ ኸይረን። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ።